እባክህን ሳሚ፣ የሚጸጽትን ነገር አታድርግ።
የሚጸጽተኝ እዚህ ድረስ እንደማልስትሽ ቃል ገብቼልሽ ነበር።
ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የጉናቴው ተከታታዮች እንደምናላችሁ በያላችሁበት በዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበል እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። ዛሬ በእንጀራ እናቷ የምትሰቃየው ሳባ ክፍል 18ን የምናይ ይሆናል። ሳባ ከሳሚ አይኖች ከተሰወረች ሰንበትበት ብላለች። ሊያገኛት አልቻለም። በየጎዳናው እየተንከራተተ እየፈለጋት ነበር። ነገር ግን እስካሁን ማግኘት አልቻለም። ሳባ የት ይሆን? የት ተደብቃበት ነው? እስኪ እናያለን ዛሬ። ሳባ ከካሌብ ቤት ነች ያለችው። ካሌብም ማታ ማታ ክፍሉን ለቆላት ይወጣል። ቤቱን ብቻዋን ሳሚን እያሰበች እያነባች ታድራለች። ሳሚም ሳባን ፍለጋ በፊት ከነበረችበት ቤት መጣ። በሩንም አንኳኳ። በር የከፈተችለት የቀድሞ ፍቅረኛው ቤቲ ነች። ቤቲ ነፍሰ ጡር ነች። ሳሚን በር ላይ ስታየው የሆነውን ማመን ተሳናት። በደስታ አይን አይኖቹን እየተመለከተች የኔ ሳሚ መጣህ አለችው። እባክሽ ዘወር በይ አላት። ከዛም ወደ ውስጥ ገባ። ሳባ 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 እያለ ጓዳ ውስጥ ሁሉ በመግባት ፈለጋት። ሀና ግን ቆይ በባለፈው የገፈተርከኝ ልጅ ነህ አይደል? ማለቴ ሳሙኤል ሙሉጌታ አለችው። ጭራሽ አንቺ ነሽ እንዴ ብሎ ጉሮሯን አነቃት። ነይ ተናገሪ፣ ሳባ የት ነች? ሳባ የት ነች? እያለ አፋጠጣት። ቤቲ ግን እባክህ ሳሚ ልቀቃት፣ እሷ ምንም የምታውቀው ነገር የለም። ሳባ ከዚህ ቤት ከወጣች ሰነባብታለች። ሀና ምንም የምታውቀው ነገር የለም አለችው። እሱ ግን አረ እህትሽን ጎዳውብሽ አይደል ብሎ እሷንም በጥፊ ደረገማት። ፊቷን በእጇ እየጠራረገች የኔ ሳሚ እኔ ላይ ጥፊ ያነሳህ አይደል አለችው። ሲያንስሽ ነው ባክሽ ዝም በይ ብሎ ሶፋ ላይ ወረወራት። ከዛም ሳባ አንድ ነገር ብትሆን ውርድ ከራሴ እስካሁን የበደላችኋት ይበቃል አላቸው። ሀናም በገንዘብ ገዝታ ልካህ ነው አይደል አለችው። እሷም እንደናንተ በገንዘብ የምትመራ ሰው አይደለችም፣ ይልቁንስ ካለችበት ፈልጋችሁ አምጡ ብሎ ከቤት ወጣ። ቤቲ ግን ሳሚ ቆይማ ጠብቀኝ እያለች ተከተለችው። ከማንም በላይ ሰው የሚያስፈልገኝ ሰዓት ላይ እባክህ ሳሚ አትተወኝ አለችው። እሱም የሳባ እንደሆነና ከሳባ ውጭ ማንንም ማፍቀር እንደማይችል ነገራት። ይልቁንስ ሳሚ አንድ ጥያቄ ልጠይቅህ አለችው። እሺ ምንድነው የምትጠይቂኝ አላት። ሳባን አግኝታት ነበር አለችው። እሱም መጠየቅ የማይገባሽን ጥያቄ ነው የጠየቅሽኝ ብሎ ትቷት ሄደ። እንዲህ እያወሩ ባሉበት ሰዓት ሀናና ኩኩሻ ያዳምጡ ነበር። ቤቲ ከሳሚ ተለይታ ወደ ውስጥ ስትገባ ሀና በር ላይ ጠብቃ ቆይ ይህ ማነው ደፋር ቤቴ ድረስ መጥቶ የሚያንቀኝ አለቻት። ቤቲም የልጅ አባቴ ነው፣ ድሮ አብረን ተምረን ነበረ፣ እኔም ሲያንቀሽ ገርሞኛል አለች ቤቲ። ሀናም ቀጠለች፣ ደግሞ ሳባ የት ናት ይለኛል እንዴ? እኔ ሙታለች ስል በሕይወት አለች ማለት ነው። ለማንኛውም ፎቶ ስጭኝ አለቻት። ቤቲም ከምንም በላይ እወደዋለሁ፣ ሳሚን የምትጎጂው ከሆነ እንዴት ልሰጥሽ እችላለሁ ብላ መለሰችላት። ሀናም ኦ ይህን ያህል ታስቢለታለሽ ማለት ነው። እሱ ግን ምንም ላንቺ ምንም አይነት ቦታ እንደሌለው ነው የተረዳሁት፣ ሳባን ነው የሚወዳት አለችና ቤቲን አበሸቀቻት። እባክሽ ሳባ ምን እንዳስተበተበችበት አላውቅም። ሀናም ለነገሩ ልጁ የሚስብ ነገር አለው፣ እኔም እንኳን እንደዛ ጉሮሬን አንቆኝ በጣም ነበረ ውስጥ የተንሰፈሰፈለት። ለማንኛውም ሶስተኛ ተሳላፊያችሁ ልሆን ነው አለቻት። ሳሚን እኔም ወደዋለሁ አለች። ቤቲም ሳሚ እኔ ብቻ ነው፣ በሳሚ ከመጣሽብኝ እመኝኝ እገድልሻለሁ አለችና ዛተች። ሳሚም በጎዳና እየተንከራተተ ስልኩን ደጋግሞ ቢሞክር ሊጠራለት አልቻለም። እረ እባክሽ ስልኩን ክፈችው፣ አሁን የት ሄጄ ልፈልጋት? አሳልፌ እንደማልሰጥሽ ቃል ገብቼልሽ ነበረ እያለ ብቻውን ጎዳና ለጎዳና እየተንከራተተ ስለ ሳባ እያሰበና እየተጓዘ ነበር። ሳባ ከናቤል ቤት ሶፋ ላይ ጋደም ብላ በጭንቀት ተውጣለች። አቤልም ሳቢ ግን ደህና ነሽ አይደል? ስለምን እያሰብሽ ነው አላት። አይ ምንም፣ ውስጥ ስራ ይዛል ብዬ ነው አለችው። እርግጠኛ ነሽ ግን ሳቢ ምንም እያሰብሽ አይደለም ሲል ደግሞ ጠየቃት። ሳባም አቤላ ላስብ ካልክ የምታስበው አታጣም፣ በእርግጥ ራሴን ከጭንቀት ለማውጣት የተለያዩ ስራዎችን እሰራለሁ፣ ስዕል እሰላለሁ፣ መጽሐፍ አነባለሁ። ግን እስከ መቼ በዚህ ድብብቆሽ እቀጥላለሁ? ትናንት የት ነበርኩኝ? ዛሬ እዚህ ነኝ። ነገ የት እንደምሆን አላውቅም። አቤልም ለምን ይህን ያህል ራስሽን ታስጨንቂያለሽ? እኔ ሴቶቹን በግድ ካልተዋወቅኩ ብዬ የማስጨንቅ ሰው አልነበርኩም። አንቺን ግን ያን ያህል እንደዛ ስሆን የነበርኩት የተዋወቅ ነው በምክንያት ነው። ደግሞ ሳባ እመኚኝ ልጎዳሽ አልፈልግም አላት። አይ እሱን እንኳን ተው፣ ሳሚም እንደዛ ስንት ነገር እንዳላለኝ ሁሉ አሳልፎ በገንዘብ ሰጠኝ። ሁሉም የጥቅሙንና የራሱን ብቻ ነው የሚያስበው አለችና በሀዘኔታ መለሰችለት። አቤልም ሁሉንም በአንድ መነጽር ማየቱ ትክክል አይመስለኝም ሲል መለሰላት። ይልቁንስ እሱን ተወውና አንድ ጥያቄ ልጠይቅህ አለችው። የተዋወቅነው በምክንያት ነው ስትለኝ ምን ማለት ነው አለችው። ይገርምሻል እኔ የሆነ ጫጫታ ደስ አይለኝም እና መናፈሻ ጸጥ ያለ ቦታ ፈልጌ ስሄድ አንቺን አየሁሽና እንደዛ ካልተዋወቅን ብዬ አስጨነቅኩሽ። ከዛ በኋላም ሳልኩሽ አላት። እንዴት አለች። አዎ ስዬሻለሁኝ አላት። እሺ ፎቶውን ልታሳየኝ ትችላለህ አለችው። በሚገባ ማየት ትችያለሽ። በእርግጥ ፎቶዎቹ አንቺ ልትመጭ ስትይ ቤቱ ይጠብሻል ብዬ የሆነ ቦታ አስቀምጨዋለሁ። ነገር ግን በስልኬ ፎቶውን ስላስቀረሁት ማሳየት እችላለሁ አላት። ይገርማል አለች። ፎቶውንም አየች፣ ተገረመችም፣ ተደነቀች። ፎቶውን እያየች ተደመመች። ግን እንዴትም እንደዚህ መሳል ቻልክ አለችው። እኔ እንጃ በአእምሮዬ ተቀርጸሽብኛል መሰል አላት። እንደ ማፈር አለች። አፈርሽ አይደል? አይዞሽ ሳባ አትፈሪ አላት። አይ እንደዚህ አትበለኝ አቤል አለችው። አንዳንድ ነገር ሲያወሩ ከቆዩ በኋላ በቃ ቤቱን ልቀቅልኝ እያልሽ ነው አይደል አለችው። እረ እንደዛ አላልኩም፣ በራስ ቤት ለምን እንደዚህ ይላለሁ? እሺ ሳባ እራት በይና ተኝ በቃ አላት። እራት መብላት እንደማትፈልግ ነገረችው። ከዛ በኋላም ደህና ደሪ ብሎ ቤቱን ለቆላት ሄደ። ሀናም ደላላዎቹ ጋር ደውላ ፎቶውን በጥንቃቄ አስቀምጠው ሳባን ለማግኘት ይረዳናል እያለች ስልክ እያወራች ሳለ ቤቲ ሰማቻት። ቤቲም ወይ ሳሚን አትጎጂውም አይደል አለችና ሀናን ጠይቀቻት። ባክሽ ሳሚ ሳሚ አትበይብኝ፣ ይልቁንስ ስራዬን ታበላሽብኛለሽ አለቻት። ስራሽን አላበላሽብሽም፣ ነገር ግን በሕይወት እያለው ሳሚን ስትጎጂው ማየት አልፈልግም። ሀናም እንዴት እኔ ልጎዳው እችላለሁ? እንደውም እኮ በጣም ነው የምወደው። ቤቲም ማለት አፈቀርኩት እያልሽ ነው አለቻት። አዎ በጣም ነው የምወደው የማፈቅረው እያለች እየተሳሳቀችና እያሾፈች ሳለ ኩኩሻ መጣች። ኩኩሻም ምን ሆነሽ ነው የምትገለፍጭው አለቻት። ቤቲን አበሸኳት እባክሽ የልጅ አባትሽን እወደዋለሁ አልኳት አለች። ከዛ በኋላም እውነት ትወጂዋለሽ አለቻት። እሱማ የሆነ ጢባራም ነገር ነው እንጂ እንዲህ እያሉ ሁለታቸው በነገር ጥብስ ሲያደርጓት ቆዩ። እሷም ሆስፒታል ልሂድ እያለች እየተዘገጃጀች ነው። ሳሚ በሌላ በኩል ጎዳና ለጎዳና እየተንከራተተ ሳባን እየፈለገ ነው። አሁንም ስልኩ ዝግ ነው፣ እየተነሳለት አይደለም። ሳባም አቤል ደህና ደሪ ብሎ ከተለያት በኋላ አልጋው ላይ ቁጭ ብላ እያለቀሰች ነበረ። አሁን እኔ ምንድን ነው የማደርገው? ሳሚም እየናፈቀኝ ነው። ምንም እንኳን እሱ ለገንዘብ ብሎ አሳልፎ ቢሰጠኝም እሱን ግን መተው አልችልም። ይህ ልጅም በሚያውቀው ነገር ለእኔ ዋጋ እየከፈለ ነው ብላ ባፏ ተደፍታ አለቀሰች። ጧት ረፋፋድ ላይ አቤል መጥቶ በር አንኳኳ። ሳባ ግን ምንም የምትሰማ አይደለም። በተደጋጋሚ ካንኳኳ በኋላ ከፈተችለት። ከዛም ምን ሆነሽ ነው? በደህናሽ ነው ግን ሲል ጠይቃት፣ አይ ደህና ነኝ ተመችቶኝ ነው አለችው። እሺ እስከዚህ ሰዓትማ ከተኛሽ እውነትም ተመችቶሻል። ሳቢ ቁርስ ብይ፣ እኔንም እርቦኛል ቁርስ እንብላ ሲል ጠይቃት፣ ከዛም ከውጭ ገዝቶ አመጣና ቁርስ እየበሉ ሳለ ይጣፍጣል አይደል ቁርሱ ተመቸሽ ሲል ጠይቃት፣ አዎ በጣም ቆንጆ ነው፣ እጅ ይባረክ እንዳልልህ አንተ አልሰራኸውም፣ በቃ ኪሴ ይባረክ ኪሴ ይባረክ ብያለሁ አለችው። በመልሷ ተገረመ፣ ተደነቀ። ሳሚም ለጓደኛው ደውሎለት ነበረ። ከዛ በኋላም ሳባን ካጣው ምን ሆናለውኝ በየት ብዬ ልፈልጋት አለው። ይኸውልህ ሳሚ ከገንዘብ ይልቅ አንተ ታስፈልገናለህ።
ሳባን እንደምንም ብለን እናገኛታለን፣ አታስብ እሺ አለና መለሰለት። እሺ በቃ አመሰግናለሁ አለ። ሀናም ለደላላው ደውላ ስራውን አልሰራም አላት። ያልጠበቀችው መልስ ነበርና ደነገጠች። ለምን አለች። በማይመጣው ነው የመጣሽው፣ በሳሚ ነው የመጣሽው አላት። እንደዛ ከሆነማ የወሰዳችሁትን ገንዘብ ሁሉ ቆጥራችሁ ትመልሳላችሁ አለች። ይገባሻል፣ እየሰራሽ ያለሽው ወንጀል እንደሆነ ልታውቂ ይገባል። እንደውም ጠቁመን እናስይዝሻለን አለና አበሳጫት። ሀናም እሺ እንተያያለን ብላ ስልኩን ከዘጋችው በኋላ ፎቶውን መላክ አልነበረብኝም አይ ወይኔ አለች። ቤቲም ምሳቤ ቢሏት እምቢ ብላ ከዛም የሆነ ልብስ በላስቲክ ውስጥ አስገብታ ወደ ውጭ ወጣች። ሳሚን ፍለጋ ነበረ። እሷ ግን የሆስፒታል ቀጠሮ አለብኝ ብላ ነው ከቤት የወጣችው። ሳሚንም አገኘችው። እዚህ ድረስ ትመጫለሽ? ደግሞ እዚህ ካለሁበት ለምን መጣሽ? አለና አነቃት። እባክህ ሳሚ ምንም ነገር አታድርግ፣ እባክህ የሚጸጽትህን አታድርግ እያለች እየጮኸች ነበረ። ከዛም እዚህ ድረስ መጥተሽ ምንም ነገር ባላደርግሽ ነበር የሚቆጨኝ አለና አንቆ ይዟት ነበረ። ቪዲዮ የተቋረጠው ከዛ ላይ ነው። መጨረሻው ምን እንደሚሆን በቀጣዩ ክፍል የምናየው ይሆናል። ለዛሬ የነበረን ፕሮግራም ይህን ይመስላል። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ እያልኩኝ ተሰናበትኳችሁ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ አመሰግናለሁ።